የመጣው ችግር ደግሞም እየመጣ ያለውም ማንም ለብቻው ሆኖ የሚወጣው አይደለም። ምክንያቱም የኮሮና ቫይረስ ምንም መለያ መስፈርት ሳይኖረው ሁሉንም እየፈተነ ያለ ነውና። ይህን የተረዱት የኢትዮጵያ የመንገድ ስራ ተቋራጮች ለኮቪድ-19 ወረርሽኝን ለመከላከል የሚሆን የ15.3 ሚሊዮን ብር ድጋፍ አድርገዋል። ድጋፍ ያደረጉት የመንገድ ስራ ተቋራጮቹ ሁኔታው ድንጋጤ የሚፈጥር ቢሆንም ማተኮር ያለብን ማድረግ የምንችለው ላይ በመሆኑ ይህንን ድጋፍ ለማድረግ ችለናል ይላሉ።
ማንኛውም ግለሰብም ሆነ እንደ ድርጅት እኛም በጣም ድንጋጤ ፈጥሮብናል። ነገር ግን ከድንጋጤው ይልቅ የሚደርሰውን ነገር እንደ አገር ምን ማድረግ አለብን፣ አንድ ግለሰብ ምን ማድረግ አለበት የሚለው ላይ አተኩረን ድርጅታችን ይሄ ከተሰማበት ጊዜ ጀምሮ ይሄንን ብቻ ሳይሆን ከኢትዮጵያ ገቢዎች ባለስልጣን በተሰጠንም እንደዚሁ contribution አድርገናል። አሁን ይሄ ሁለተኛ ጊዜያችን ነው። ይሄም ብቻ አይቆምም፣ ቀጥሎም እንቀጥላለን።
እንደምታውቁት እንዲህ አይነት ጉዳይ በዓለም ላይ የመጣ ጉዳይ ነው። ግን ኢትዮጵያ ላይ በጣም ወረርሽኙ በዝቶ ከመጣ ብዙ ኢትዮጵያኖቹን ሊጎዳ ስለሚችል ለመጀመሪያ ጊዜ፣ ይሄ ማለት በ3 በ4 ቀን ጊዜ ውስጥ የተደረገ የ contribution ጉዳይ ነው። ግን ቀጣይ የ contribution ጉዳዮች ደግሞ ይቀጥላሉ። ይሄ የመጀመሪያው phase ነው። ሌሎች መንገድ ስራ ተቋራጮች በከፊል ያልተገኙና አንዳንድ ቦታም እንትን እርዳታ ያደርጓሉ። ግን ተጨማሪም እርዳታ አድርገን ያለውን ነገር ወረርሽኙ በጣም ኃይለኛ ሆኖ ከመምጣቱ በፊት ለሚደረገው support እንዲሆን የተደረገ መዋጮ ነው።
ድጋፉን የተረከቡት የፌዴራል ድጋፍ አሰባሳቢ ግብረ ኃይል ለተደረገው ድጋፍ ምስጋና አቅርበው ወረርሽኙ ከጤና ችግር ባለፈም ኢኮኖሚያዊ ቀውስም የሚያስከትል በመሆኑ አሁን ሁላችንም በጋራ ልንቆም የሚገባበት ወቅት ነው ብለዋል።
ብሔራዊ አንድነታችን የሚፈተንበት፣ በጋራ መቆማችን የምናይበት፣ በጋራ ቆመን ደግሞ ከዚህ ችግር መውጣት እንደምንችል የምናሳይበት፣ በምሰሩበትም አካባቢ የተጎዱትን በማገዝ፣ በመርዳት፣ ብዙ ሰዎች ስራ አጥ እንዳይሆኑ በያዛችኋቸው ፕሮጀክቶች አካባቢ ጥንቃቄ በማድረግ ቅድሚያ በመስጠት የምታደርጉት ድጋፍ ተጠናክሮ መቀጠል አለበት የሚል እምነት አለን።
የጤና ችግር ብቻ ሳይሆን ከፍተኛ የሆነ የማህበራዊና የኢኮኖሚ ቀውስ ጭምር እየፈጠረ ያለ ነው እና ይሄን ለመቀነስ በጋራ መስራት ያስፈልጋል።
ድጋፉ በዚህ እንዳያቆምና ሌሎችም ድጋፋቸውን አጠናክረው እንዲቀጥሉ የጠየቁት አምባሳደር ምስጋናው የኮንስትራክሽን ዘርፉ በውስጡ ብዙ ተቀጣሪዎችን የያዘ በመሆኑ ጥንቃቄ በተሞላበት መልኩ ስራውን አጠናክሮ ሊቀጥል ይገባል ብለዋል።
ሁሉም ዜጋችን በጤንነት ወደ ምርታማነት፣ ወደ ተረጋጋ ሕይወት መመለስ እንዲችል በተለይ በዚህ ዘርፍ ያላችሁ ከፍተኛ ቀጣሪ ነው የኮንስትራክሽኑ ሴክተር። ይሄ ሴክተር ስራው ካቆመ ከፍተኛ ጉዳት ነው በአገር ኢኮኖሚም ላይ። ስለዚህ ይሄ እንዳይሆን ትልቅ ኃላፊነት አለባችሁ።
የመንገድ ስራ ተቋራጮቹም ለሰራተኞቻቸው እንዲሁም በአካባቢያቸው ለሚገኙ ማህበረሰቦች ግንዛቤ ከማስጨበጥ ስራ በዘለለ ለጥንቃቄ የሚያግዙ ግብዓቶችንም በማሟላት ስራው ተጠናክሮ እንዲቀጥል እያደረጉ እንደሆነም ገልጸዋል።
እዛው ባሉበት አካባቢ የፋሲካን በዓል እንዲያከብሩ፣ ስራቸውን በአግባቡ እንዲወጡ፣ በአንድ በኩል እንደምታዩት የልማት እንቅስቃሴው ስለደከመ በአንድ በኩል ደግሞ የልማት እንትኑ መቀጠል አለበት። ስለዚህ እዛው እየሰሩ እዛው ለአንድ ቀን ብቻ የፋሲካ ዕለት ብቻ በዓላቸውን አክብረው ስራቸውን እንዲሰሩ ፕሮግራም አዘጋጅተን ልማቱም ሳይቆም ያው የወረርሽኑም እንዳይበተኑ መሄድና መንቀሳቀስም ራሱ by itself ራሱን የቻለ ችግር አለው። ስለዚህ መመለስ እንደገና መልሰ መሄድ የሚለው ነገርም ችግር ሊያመጣ ስለሚችል እዛው ባሉበት ሁኔታ ሆነው እንዲቀጥሉ እያደረግና ስራቸው እንዲቀጥሉ እያደረግን ያለው።
በመንገድ ፕሮጀክቱ ላይ ምንም አይነት እንዲያውም ከወትሮ በተለየ ሁኔታ ሁሉም ሰው awareness ይዞት ሁሉም ሰው ራሱን እየተከላከለ፣ ምክንያቱም ኢኮኖሚው መቀጨጭ የለበትም። እኛም በተለይ የኮንስትራክሽን ሴክተር አይደለም ለብዙ ቀናቶች፣ ወራቶች፣ አመታቶች መቆም ቀርቶ አይደለም፣ አንድ ቀን ስንቆም ብዙ አይነት ኪሳራዎች ነው የሚደርሰውና ከወትሮ በተለየ ሁኔታ ሰራተኞቻችንን awareness በመፍጠር ይሄ የሚሰራው ስራ ደግሞ የነሱ የአገር ህልውና እንደሆነ በማስገንዘብ በጥሩ ሁኔታ እየሰራን ያለ ነው።